አቡነ ጴጥሮስና ኢሳያስ፣ ኮሽ የማይልባት ኤርትራና ድብልቅልቁ ቀጠና። ምስራቅ አፍሪካ ሙሉ በሙሉ በጦርነትና በሽብር የተወጠረ ቀጠና ነው። አንድ ሀገር ግን መርፌ ቢወድቅ እንኳ በሚሰማ አይነት ጸጥታና አርምሞ ውስጥ ናት፣ ኤርትራ። ይህ ጉዳይ ከፕሬዝዳንቷ ጋር የሚያያዝ መሆኑን ጠላቶቻቸውም ወዳጆቻቸውም ያምናሉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከደርግ ጋር ልገንጠል አይሆንም በሚል ጦርነት ሲያካሂዱ ብዙ ብዙ የእርቅና የድርድር ሐሳቦች በመሃል ተሞክረዋል። በደርግ ዘመን የቀድሞ የኢትዮጵያ ፕሬዝደንት ግርማ ወልደ ጊዮርጊስ ወደ ኢሳያስ ለሽምግልና ተልከው ያውቃሉ። እርሳቸውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ያሉበት ቡድን ለሽምግልና ተልኳል። የኢሳያስ መልስ አስገራሚ ነበረ። በመልሳቸው ውስጥ በጣሊያን የተገደሉት አቡነ ጴጥሮስን አንስተው እምቢታቸውን ገልጸዋል። የኢሳያስ አቡነ ጴጥሮስን አብነት ያደረገ ምላሽ አሁን ካለው የምስራቅ አፍሪካ ውጥንቅጥ ፖለቲካ ጋር አያይዘን እንነግራችኋለን።
ባንክ ላይ ያስቀመጡትን ገንዘብ በፍጥነት አሁኑኑ invest ያድርጉበት። የገንዘብ አቅም እለት እለት እየተዳከመ እየወረደ በሚገኝበት በዚህ ጊዜ fixed በሆነ price ከወለድ ነጻ አፓርትመንቶችን የሚገዙበትን እድል ይዘንሎት መጥተናል። በ25% ልዩ ቅናሽ ከቴምር ፕሮፐርቲስ በመሀል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ከስቱዲዮ እስከ ባለ 3 መኝታ በ4.8 ሚሊዮን ብር ሙሉ ክፍያ እንዲሁም ከ483 ሺህ ብር 10% ቅድሚያ ክፍያ ጀምሮ ቀሪውን ሳይጨናነቁ በረጅም ጊዜ ክፍያ በኢትዮጵያ ብር መዋዋል ይችላሉ። በመሀል ከተማ ፒያሳ አድዋ 00 ነግደው የሚያተርፉበት ባለ አምስት ወለል የገበያ ማዕከል እየገነባ ሲሆን ከ900 ሺህ ብር ቅድመ ክፍያ ጀምሮ አጠቃላይ ክፍያው 3 ሚሊዮን 900 ሺህ ብር የንግድ ሱቆችን ከ10% ልዩ ቅናሽ ጋር በፈለጉት የካሬ አማራጭ ይዘንላችሁ ቀርበናል። ለተጨማሪ መረጃ ባስቀመጥነው ቁጥር ይደውሉልን። ቴምር ፕሮፐርቲስ።
ምስራቅ አፍሪካ። አሁን ያለው የሰሜን ምስራቅ አፍሪካ ሀገራት እውነታ በጦርነት፣ በእሰጥ አገባና በመወቃቀስ ውሎ የሚያድር ነው። ሶማሊያ ከኢትዮጵያ ጋር ለገባችበት ውዝግብ ዋና ጠላት የተባለችውን ግብፅ እጇን ይዛ ወደ ኦጋዴን ለማስጠጋት ሞክራለች። ሶማሌላንድ ለኢትዮጵያ ወደብ ለማከራየት መስማማቷን ተከትሎ በዚያው ሶማሊያ በሀገሯ በሚገኘው የኢትዮጵያ ሰራዊት ላይ ጣቷን ቀስራለች። ወንድም የኢትዮጵያ ሕዝብ በሚል የወዳጅነት ቃላት ትጠራው ነበረ። ኢትዮጵያ በሰላም መጥፋት፣ በኑሮ ውድነትና በሌሎች ችግሮቿና በዲፕሎማቲክ ቀውሷ እየተናጠች ነው። ሶማሊያ በአልሸባብ ፈተናና ከኢትዮጵያ ጋር ባላት ጸብ በየደቂቃው ትበጠበጣለች። ሶማሊላንድ ከኢትዮጵያ ጋር የገባችው ውል በገጠሙት ተግዳሮቶች ምክንያት እየተዋከበች ነው። አንዴ አሜሪካ እውቅና ትሰጠኛለች፣ አንዴ ደግሞ ኢትዮጵያ ካደችኝ በሚል በልሂቃኖቿ አፍ እያወራችም ነው። በዚያ ግድም ጅቡቲ ደግሞ የኢትዮ ሶማሌላንድና የኢትዮ ሶማሊያ ስምምነት ከወደብ የማገኘውን ገቢ ያሳጣኝ ይሆን በሚል እንቅልፍ እምቢ ብሏታል። ይህንን የእንቅልፍ ማጣቷን ጉዳይም ለአፍሪካ ኢኮኖሚክ ኮሚሽን ሊቀመንበርነት በሚወዳደሩት የውጭ ጉዳይ ሚኒስትሯ በኩል በምርጫ ቅስቀሳ ሰበብ ገልጻለች። ሱዳን 2 ዓመት በሞላው የእርስ በርስ ጦርነት እየተተራመሰች፣ ደቡብ ሱዳን በጎሳ ግጭቶች፣ በስልጣን ብልግናና በጦር አበጋዞች አመፅ ትታመሳለች። በአሁኑ ወቅት ሙሉ በሙሉ ሰላማዊ የሆነችውና በተረጋጋ ሁኔታ ላይ የምትገኘው የምስራቅ አፍሪካ ሀገር ኤርትራ ብቻ መሆኗ ብዙም ትኩረት ያልተሰጠው ነው። የኢትዮ ኤርትራ ዋና ነገር አሰብ። ኢትዮጵያ በአሰብ ወደብ መጠቀም ትፈልጋለች። ኤርትራ በዚህ ላይ የመተባበር ኃላፊነት እንዳለባት የኢትዮጵያ ሰዎች በዓለም አቀፍ ሕጎች ውስጥ ያሉ አንቀጾችን እየመዘዙ ይከራከራሉ። የጎረቤት ሀገር ወደብ መጠቀም በዓለም አቀፍ የባህርና የወደቦች አጠቃቀም ሕግ የተደነገገ ነው። በዚህ ሕግ መሰረት ወደብ አልባ ሀገራት በጎረቤቶቻቸው ወደብ መጠቀም ከፈለጉ ጎረቤቶቻቸው የመተባበር ኃላፊነትና ግዴታ አለባቸው። አንዳንድ የኤርትራ ባለስልጣናት ከኢትዮጵያ ጋር አሁን ላይ ስለተፈጠረው የሻከረ ግንኙነት ሲጠየቁ መልሳቸው ክፋት የማይታይበት ነው። ነገር ግን ኤርትራውያን የሚናገሩትን አይኖሩትም የሚለው ተደጋግሞ የታየ ጉዳይ በመሆኑ በኢትዮጵያውያን አልታመኑም። ኤርትራ በአሰብ ወደብ የመጠቀም ጥያቄ ከቀረበላት ለመተባበር ፈቃደኛ ናት ይላሉ። በዚህ ረገድ ሁለቱ ሀገሮች 2010 ዓ.ም ላይ አጠቃላይ የሰላም ስምምነት ሲፈራረሙ ኢትዮጵያ በአሰብ ወደብ ለመጠቀም ፍላጎት እንዳላት ገልጻ ኤርትራም ጥያቄውን ተቀብላ ነበር። ከዚያ በኋላ የታሰበው መልካም ሀሳብ በተግባር ላይ ሊውል አልቻለም። የኢትዮጵያ ጥያቄና ፍላጎት ከኤርትራ ቀና ምላሽና ትብብር ካገኘ ወደቡን መጠቀሟ ፋይዳው ትልቅ ነው። በአሰብ ወደብ አቅራቢያ ግዙፍ የነዳጅ ማጣሪያ ስላለ ወደቡ የኢትዮጵያ ገቢና ወጪ ዕቃዎችን ከማስተናገድ ባሻገር ድፍድፍ ዘይት ገዝታ በማጣሪያው ብታጣራ የነዳጅ ወጪዋን በግማሽ ልትቀንስ ትችላለች።
የወደቡ ኪራይም እንደ ጅቡቲ ውድ አይሆንባትም። ኤርትራ በዚህ ላይ ከኢትዮጵያ ጋር ለመስራት ሙሉ ፈቃደኝነቷን የሚገልጹት ባለስልጣናቷ የአሰብ ወደብና የባህር ጠረፉ ሉዓላዊነትና ሕጋዊ ባለቤትነት የኤርትራ መሆን አለበት ሲሉ መከራከሪያ ያቀርባሉ። ይህ በኤርትራ ባለስልጣናት በኩል የሚቀርበው ቅድመ ሁኔታ የሁለቱ ሀገራት ባለስልጣናት በድብቅ የተነጋገሩት ጉዳይ ካለ ነው እንጂ ኢትዮጵያ የመጠቀምን እንጂ የባለቤትነትን ጉዳይ በይፋ አላነሳችም። የኤርትራ ሰዎች ሉዓላዊነታችን ሊከበር ይገባል፣ ይህንን የጣሰ አካሄድ መከተል ለአካባቢው ሰላም ጠንቅ ነው፣ ሁሉም ሰው ይህንን መገንዘብ አለበት ሲሉ ይደመጣሉ። በ1967 ዓ.ም ስልጣን ይዞ አንድ ዓመት እንኳ ያልሞላው ደርግ የኤርትራን ጉዳይ በሰላም ለመጨረስ በሚል አንድ የሽማግሌዎች ቡድን አደራጅቶ ወደ ኤርትራ በረሃ ይልካል። የቡድኑ አባላት የነበሩት ትውልደ ኤርትራዊው ሊቀ ጳጳስ አባ ፊልጶስ፣ ፊታውራሪ አመዴ ለማና የቀድሞ የኢፌዴሪ ፕሬዝደንት መቶ አለቃ ግርማ ወልደ ጊዮርጊስ ነበሩ። ቡድኑ በጦር ሜዳ ብዙ ከባዘነ በኋላ የያኔው ታጋይ ኢሳያስ አፈወርቂ ከጥቂት ጓዶቹ ጋር ሸኢብ በምትባል አነስተኛ ከተማ ውስጥ መኖራቸው ይነገረዋል። አባ ፊልጶስና ሁለቱ ሽማግሌዎች ረሻይዳ በሚባለው ብሔረሰብ ተወላጆች እየተመሩ ሸኢብ ከተማ ይደርሳሉ። ታጋይ ኢሳያስና ጓዶቹ እኒያ ሽማግሌዎች በወቅቱ በይፋ እንደተነገረው ሰላማዊ መፍትሄ ፍለጋ የመጡ ስለመሰሏቸው በክብር ነው የተቀበሏቸው። ይሁን እንጂ ሰላማዊ መፍትሄ የተባለው የኢትዮጵያ አብዮት ስለታወጀ በይቅርታ ግቡ፣ እንደ ሌሎች ሶሻሊስት ምሁራን ደርግ በሚሰጣችሁ ስልጣን ላይ ተቀምጣችሁ አገልግሉ፣ መሳሪያችሁን አስቀምጡ የሚል ሆኖ ያገኙታል። ይህም በቀላል አገላለጽ እጅ ስጡ ማለት ነው። ሻዕቢያዎቹ በሽማግሌዎቹ ሐሳብ በጣም ተገረሙ። እናም ወጣቱ ኢሳያስ አፈወርቂ ለአቡኑ እንዲህ አላቸው። የኢትዮጵያው አቡነ ጴጥሮስ ለጣሊያን አትገዙ፣ ለነጻነታችሁ ተፋለሙ ብለው ለሀገራቸው ሲሉ የክብር ሞት ሞቱ። እርሶ ግን የኤርትራ ተወላጅ ሆነው እጃችሁን ስጡ ሊሉን መጡ። ይህ የማይታሰብ ነገር ነው። አንድ የምመኘው ነገር ቢኖር እኔም ሆንኩ እርሶ ዕድሜያችን ረዝሞ የኤርትራን ነጻነት ለማየት እንድንበቃ ነው አሏቸው። አባ ፊልጶስ ዕድሜያቸው ረዝሞ የኤርትራን ነጻነት ለማየት አልበቁም። ታጋይ ኢሳያስ አፈወርቂ ግን ሰራዊታቸውን እየመሩ ኤርትራን ለነጻነት አብቅተዋል። በነገራችን ላይ የቀድሞ የኢትዮጵያ ሰራዊት ታጋይ ኢሳያስና ጓዶቹ በትግሉ ዘመን በጊዜያዊነት አርፈውባት የነበረችው ትንሿ የሸኢብ ከተማ በ1980 በቁጥር 400 ከሚሆኑ ነዋሪዎቿ ጋር በታንክ ሙሉ በሙሉ ተደምስሳለች። ከነጻነት በኋላ በዚያ አሳዛኝ ጥቃት ለሞቱ ሰማዕታት የመታሰቢያ ሐውልት ቆሞላቸዋል። ከተማዋም እንደገና ተመልሳ ተገንብታለች። በ1971 የኢትዮጵያ ሰራዊት የኤርትራ ከተሞቹን ከሻዕቢያ ለማስለቀቅ ከባድ ዘመቻ ጀምሮ ነበር። ሻዕቢያም ዘመቻውን ፊት ለፊት መጋፈጥ የሚያስከትለውን ጉዳት ከገመገመ በኋላ ከተሞቹን በስልታዊ ማፈግፈግ መልቀቅ እንደሚሻል ተገንዝበዋል። በዚያ ወቅት የኢትዮጵያ ጦር ያተኮረባት ትልቋ ከተማ ደግሞ ከረን ነበረች። ሻዕቢያዎችም ከተማዋን በአንድ ጊዜ ሊለቋት አልፈለጉም። እናም ለተወሰነ ጊዜ እዚያው ሆነው መዋጋታቸውን ቀጠሉ። ደርግና ሻዕቢያ ብዙ ተታኮሱ፣ ተዋደቁ። የኢትዮጵያ ጦር ብዙ ሰው ካለቀበት በኋላ ከተማዋን ሊቆጣጠራት ደረሰ። ሻዕቢያ ቀደም ብሎ በቀየሰው ስልት ተዋጊዎቹን ከከተማዋ ማስወጣት ጀመረ። አብዛኛው ተዋጊ ወደ አፋቤት አቅጣጫ ካፈገፈገ በኋላ ከ20 የማይበልጡ ሰዎች ብቻ ቀሩ። ከ20ዎቹ መካከል አንዱ ኢሳያስ አፈወርቂ ነበረ። ኢሳያስ የድርጅቱ ቁልፍ ሰው በመሆኑ እንዴት መውጣት እንዳለበት በመጠኑ አነጋገረ። በዚህ መሃል አንዱ ታጋይ እንዲህ አለው። እኛ በቀረችን መኪና እንጓዝ፣ ኢሳያስ ግን በሞተር ብስክሌት ብቻውን ይውጣ። እንዲያ ቢደረግ የደርግ ሰራዊት ከርቀት ሆኖ ቢያየን እንኳ ትኩረቱ በመኪናዋ ላይ እንጂ በሞተር ብስክሌቱ ላይ አይሆንም። ሻዕቢያዎች የታጋዩን ሐሳብ ተቀብለው ተግባራዊ ያደረጉት። በዚህ መንገድ ከመሪያቸው ጋር ከዚያ ከባድ ውጊያ ወጥተው ወደ ናቅፋ ደረሱ። የዛሬው የኤርትራ ፕሬዝደንት ኢሳያስ አፈወርቂ ብዙ ያልተነገሩ ታሪኮች አሏቸው። በትጥቅ ትግሉ ዘመን በተለያዩ ወቅቶች በሕይወታቸው ላይ የተቃጡ አደጋዎችን ተጋፍጠው ትግሉን ሲመሩ ነበር። ተሳክቶላቸው ሀገር ገንብተው ሕግ አልባ ተብለው እየታሙ 3 አስርት ዓመታትን ተሻግረዋል። ከኢትዮጵያ ጋር ያላቸው ግንኙነት አልያዝ አልጨበጥ ማለቱንም ቀጥለዋል። ሰላም ለእናንተ ይሁን።